ምንም ቢሆን ከሌሎች ባሎች የኔና ያንቺ ባሎች ይሻላሉ።
43 ጊዜ ደውላ ነበር።
ወይኔ እኔ ስልኬን የማየት ድፍረትም የለኝም። ሀይሚ፣ ልገምት፣ ትልቅ ችግር ገጥሞሽ እህትሽን ማውራት ትፈልጊያለሽ?
አዎ አዎ፣ በእናትህ።
ደህና ደሪ።
አባዬ አደጋ ደረሰበት።
እና ሞተ?
አልሞትኩም። ማንን ደስ ይበለው ብዬ ነው የምሞተው።
ቆይ ለምንድን ነው ቡታጋዝ የምትጠብሰው?
እድለኛ ቡታጋዝ ነው።
አባዬ የኔ መኝታ ቤት ተቃጥሏል እንዴ? እሺ አሁን የት ልኖር ነው?
ኮንዶሚኒየም ቱሉ ዲምቱ አካባቢ አግኝቼለታለሁ።
አባቴ ሰው ያስፈልገዋል።
አባትሽ ማለት እኮ በቁም የሚራመድ ጭንቅና ኩነኔ ማለት ነው።
እኔ ከአያቴ ጋር በመኖሬ mood ስትይዝ ከአማቼ ጋር roommate ሆንክ አይደል?
ገና ስትታይ የእርካታ መንፈስ አይታይብሽም አላሉኝም መሰለሽ?
ነፃነቴን አባወራነቴን እኮ ነው አሳልፌ የሰጠሁት።
ምን በደል በድለህ ነው እንደዚህ አይነት መከራ የደረሰብህ?
ቀፊኝ እንጂ። ደግሞ ትስቃለህ እንዴ?
አትረፍ በቃ።
ደባል አማች በቅርብ ቀን በአርትስ ቲቪ።
እኔ ልሙትልሽ ትዕግስት ወንድ አያውቅም። ቆይ እሱ እርግጫና ዱላ የሚወደው ይሄን ያህል ከእንስሳት ጋር በአንድ ጋጣ ውስጥ ነው እንዲያደገው?
እኔ ምን አውቃለሁ? ፈጣሪ ጥሎብኝ ነው እንጂ በእናትህ።
ተይው እባክሽ። እኔ ራሱ ወንድ ልጅ ሆኜ ወንድ ላይ እጄን አላነሳም ብዬ ነው እንጂ እንደ በሶ ብላ ነበር የምጨፈልቀው።
አንበርብርን አታውቀው አይደለም? አንድ ወንድ ይቅርና ሶስት አራት ወንዶችን ነው ብቻውን የሚዘርረው።
እኔንስ መቻየኝ። ይኸውልሽ ሰፈር ውስጥ እኮ ደስታው መጣ ሲባል አይደለም ሰው ወፎች ናቸው ድምጻቸው ጸጥ እረጭ የሚለው። ስታይኝ እንደዚህ ቀላል ሰው መስዬሻለሁ።
አቤት አቤት፣ በየሄድክበትማ የማያርፍ ምላስ ሰጥተዋል። እኔ እኮ የሚገርሙኝ አንተ ነህ ብሎ ለማዳመጥ ጆሮአቸውን የሚሰጡ ሰዎች ናቸው።
ምንድን ነው የምትለው ደስታ?
ቂም አትያዥባት። አዲስ እንግዳ ሲመጣ እንዴት መቀበልና ማስተናገድ እንዳለባት ስለማታውቅና ስላልተማረች ነው።
እንደዛ ነው እንዴ?
ምንድን ነው የምትንሾካሾከው? ጮክ ብለህ አታወራም?
ኤልሳ፣ ከትልቅ ሰው ጋር ቁም ነገር እያወራሁ ነው። ጣልቃ አትግቢብኝ።
ማን ነች?
እንዴ ትሰሚኛለሽ? ዛሬ ቀን ጥሏት ባሏ እጅ ላይ ወደቀች እንጂ በደህናው ጊዜ ጥሩ ቡና አጣጭ ጎረቤት የነበረች። እሺ
አጣጭ እንደማትሆንማ እኮ ግልጽ ነው። የሆነ ነገር ሳታገኝማ ሻንጣዋን ተሸክማ አልመጣህም።
ኤልሳ፣ ይሄ ወለምታ የለመደ ምላስሽ ሌላ እሳት እንዳይለኩስ። ትዕግስት ከባሏ ጋር ትፋታ እንጂ ባለትዳር ሴት ነች።
እና ባሏ field ወጥቶ ነው ሻንጣዋን ተሸክማ የመጣኸው?
ምንድን ነው ፍርድ ቤት ውስጥ ለምስክርነት የተሰየምኩ ይመስል በመስቀለኛ ጥያቄ እያጣደፍሽኝ ነው። ስራዬን ልስራበት እንጂ።
መስቀለኛ የሚሆን ቀጥተኛ ምላሽ ትክክል ከሆነ የሚያስጨንቅ ነገር የለም። እንዴት አብረሃት ልትመጣ ቻልክ?
ቱ፣ ከምላሴ ላይ ጸጉር ይነቀል። እዚህ ቤት ያላችሁ ሰዎች ወሬ ስትቃርሙ አንቋችሁ ባይገላችሁ ደስታው ምን አለ? ቱ።
በዚህ ቤት ውስጥ የሚገባውና የሚወጣውን የመከታተል መብት እንዳለኝ ደግሜ ማስታወስ ያለብኝ አይመስለኝም። ላፊ መናገርህን ተውና ለጠየቅኩ ጥያቄ ብቻ ቀጥተኛ ምላሽ ስጠኝ።
ምን እባክሽ፣ ባሏ ነጋ ጠባ እየቀጠቀጠ እምባዋ እንደ ጤዛ ሲረግፍ ማየት አልቻልኩም። ወደዚህ ይዣ መጣሁ። ደግሞ ታውቂያለሽ የሴት ልጅ እምባ አይሆንልኝም።
እና ባለትዳር ሴት ነው ፌስታል ይመስል አንጠልጥሎ የመጣኸው?
ጠዋት ወደ ስራ ልመጣ ከቤት ስወጣ እያለቀሰች ከዚህ ቤት ይዘኝ የማትሄድ ከሆነ ስትመለስ አስክሬኔን ነው ልታገኝ የምችለው ስትለኝ ምን ላድርግ?
ደስታው፣ ባለትዳርን ሴት ያለ ባሏ ፍቃድ ይዞ መሰወር መቀመቅ ውስጥ ሊከት እንደሚችል አታውቅም?
መቀመቅ? እኔ ምን አጠፋሁ? እቺ ልጅ ራሷን አጥፍታ እሱም እስኪጣራ ተብሎ እንጦሮጦስ ከሚገባ እሷም ደግሞ ወደማያልቀው ዓለም ከመሄድ ስለታደግኳን ነው መቀመቅ የምገባው። ኧረ እኔስ ጠላቴ መብዛቱ ውይ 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 ውይ! እንዴ!
ጭንቅላትን ፀጉር ተሸክሞ ለመዞር ብቻ ሳይሆን ቆም ብሎ ለማሰብም ተጠቀምበት።
አርቄ ስለማስብ ነው አንዲትን ነፍስ ከጥፋት ለመታደግ ስል ራሴን የማያልቅ ጦስ ውስጥ ያስገባሁት።
እኔ የቤቴን ሰላም እፈልጋለሁ። ከዚህ የባሰ ጦስ ውስጥ ከመግባት በፊት በፍጥነት የሆነ ነገር ማድረግ አለብን።
እሺ እኔ ከየትኛው ልሁን? ባለፈው ሴት ልጅ ስትመታ ዝም ብላ አልፋል ተብዬ ከፖሊስ መጥሪያ መጣልኝ። አሁን ደግሞ ለምን ነፍስ አዳንክ ተብዬ ልከሰስ መሆኑ ነው። ኧረ ኧረ ሰብአዊነት ቀረ ማለት ነው። በዚህ ዘመን ነገሮችን ባላየና ባልሰማ ማለፍ ተጀመረ ማለት ነው።
ደስታው፣ ማገላገልና ሴትን ከነሻንጣዋ ማስኮብለል ይለያያል።
እህት እስኪ ኤልሳ አታሳዝንም? አሁን ማሰብ ያለብን ይቺን ልጅ ከዛ ጉማሬ ከመሰለ ባሏ እንዴት ማዳን እንዳለብንና እኔ ላይም ከሚመጣብኝ ክስ እንዴት ነፃ መውጣት እንደምንችል ነው ማሰብ ያለብን። ኤልሳ አሁን እንዴት ነው ከዚህ አረንቋ ህይወት ነፃ የምወጣው ነው?
ነፃ አውጪ ግንባሮች ጋር ሂድና ተማጸናቸው።
ምን ሆናችሁ ነው? ተከሰስክ እንዴ? ምስክር ፈልግና አስመስክረህ ነፃ ትወጣለህ።
ውዲቱ ዝም ብለሽ እንደ እርጎ ዝንብ ጥልቅ አትበይ።
እውነቷን ነው።
ውዲቱማ መቼም እውነቷን ሊሆን አይችልም። ስለ ህገ መንግስቱ ከኔ የተሻለ ምን አውቃ ነው? ስለ ህገ መንግስቱ ከውዲቱ ከምማር መቀመቅ ቦርድ ይቀለኛል።
እንዴ ከባሏ ጋር የተፋታችን ሴት ሆቴል አልጋ እንደማስያዝ ጭራሽ እዚሁ ይዛ ትመጣለህ?
የእኔ ቤት የት ሂዶ ነው ቤርጎ ማስይዛት? እንደውም እኔ ጋር ታርፋለች። ና
ፖሊሶች እንደዚህ ማድረግን ከደረሱበት መዘዙ ከባድ ነው።
ወይ ታዲያ ራቅ ያለ ቦታ ለደላላ ነግረን ስራ እናፈላልግላት እንዴ?
ይሄን ያክል ከምትጨናነቅ ከቤቷ እንዳመጣሃት ለምን ወደ ቤቷ አትመልሳት?
ኧረ ኧረ ከዚህ ወጥታማ ወደ ቤቷ ከሄደች ፍሪጅ ውስጥ ነው የሚቆልፍባት፣ ያጠፋታል።
ደስታው፣ አንተም ቆም ብለህ ካላሰብክበት ከምድረ ገጽ ነው የሚያጠፋ።
እና ታዲያ ምን ተሻለ ጓዶች?
እንዳመጣሃት ወደ ቤቷ መልሳት።
በዛው ወደ ቤቷ ስትመልሳት ባሏ ሚስቴን አስኮበለለብኝ ብሎ እንዳይከስ ጸልይ። ይልቅ ፍጠንና ቶሎ ወደ ቤቷ መልሳት።
ምን ሆነሽ ነው?
ምንም አልሆንኩም።
ምንምማ ሆነሻል። ሲመስለኝ ሲመስለኝ ቁርስ አልበላሽም።
አንቺ ደግሞ እንዴት ብታስቢኝ ነው ምግብ ስላልበላች አንገቷን ትደፋለች ብለሽ የምታስቢኝ?
ተይ እንጂ ሚሚ፣ ምግብ አለመብላት እንኳን አንገታችንን ሌላ አካላችንን አያስደፋምና ነው እንደ ቀላል ነገር የምግብ እጥረት አንገቴን አያስደፋኝም እያልሽ የምትመጻደቂ።
አዎ እኔ ከምግብ የዘለለ ህልም ስላለኝ ምግብ በላው አልበላው ብዬ የምጨነቅ ሴት አይደለሁም።
አንቺ ልጅ ከኢትዮጵያ ውጪ ነው እንዴ የምትኖሪው?
ኢትዮጵያ ሁሉ እንደናንተ ከከርሶ የዘለለ ሀሳብ የሌለ ይመስላችኋል?
ይቅርታ ሚሚ፣ እንዲህ የሚያመጻድቅሽ ይሄ ከ interview የዘለለ ማያስኬድሽ ዲግሪሽ ከሆነ 2 እና 3 ዲግሪ ይዘው ድንጋይ ላይ የተቀመጡ ብዙ ልጆች ሞልተዋል።
ዝም አታያትም? እኔ እንኳን ከመሬት ቀጥሎ 360 ዲግሪ በመሽከርከር የዓለምን ክብረ ወሰን ይዤ እንዲህ እንደሱ አልተኮፈስኩም። በዛ ላይ የጠገበ ባል ሊደፋኝ ነው።
ዊስኪ በእናታችሁ ዝም በሉ። ዛሬ ደብሮኛል፣ አስፈቅጄ ለመውጣት ነው የመጣሁት። ኤልሴት አለች።
ምን ነው ለምን ደበረሽ?
እኔ አላቅም፣ ብቻ ኃይለኛ ድብር ተጫጭኖኛል። ቀኑን ከመጀመሪያ እየቀፈፈኝ ነው።
ኤልሳ ዛሬ የምትፈቅድልሽ አይመስለኝም፣ ግን እድሌን ልሞክር ካልሽ ቢሮ አለችልሽ።
በመሰረቱ ድብርት ተፈጥሮ አይደለም። ድባቴ እኛ ራሳችን የምንፈጥረው ስሜት እንጂ ወደ እኛ ተጉዞ መምጣት የማይችል ድኩም ስሜት ነው። አየሽ፣ አንቺ ወደ ድባቴ ሄድሽበት እንጂ እሱ ወደ አንቺ አልመጣም። እሱ ደግሞ በተፈጥሮ መንቀሳቀስ ስለማይችል የሄደለትን በሙሉ ከያዘ አይለቅም። እና ድባቴ ያው ድባቴ ነው።
ኤልሳ፣ ኤልሳ፣ ኤልሳ፣
አይታይሽም እንዴ? ስራ እኮ ነው ያዝኩት።
ልወጣ ስለሆነ ፍቃድ ልጠይቅሽ ነው የመጣሁት።
አይ እንጂ የዓመት ፍቃድ አይሻልሽም?
ስራውን ማልበድል ከሆነማ ለሳምንት አረፍ ብዬ ራሴን ባዳምጥ ነው የሚሻለኝ።
ራስሽን ማዳመጥ ከፈለግሽ ትልቅ ዋሻ ፈልጊና ጩሂ። የገደል ማሚቶም በደንብ ድምፅሽ እንድትሰሚ ይረዳሻል። በዛውም ይሄን ድምፅ ለምን መስማት እንደማልፈልግ ትረጅኛለሽ።
ኤልሳ፣ እየቀለድኩ አይደለም። ዛሬ በጣም ደብሮኛል።
እና አንቺ በደበረሽ ቁጥር ስራ መሰራት የለበትም ማለት ነው? በያው ልብስሽን ቀይሪ ነው ወደ ስራሽ።
ኤልሳ ግን ለምንድን ሁሌም እኔን የማትረጂኝ?
ስለተረዳሁሽማ መሰለኝ አርፍደሽ እንደመጣሽ እያወቅኩ ዝም ያልኩሽ። አሁን ወደ ቦታሽ ተመለሽ።
ኤልሳ please፣ ውስጤ በጣም እየተጨናነቀ ነው።
እንግዲያውስ ከጭንቀት የምትወጭበትን መንገድ እኔ ልንገርሽ።
ምን?
ራስሽን በስራ busy አድርጊ። ያስጨነቀሽ በሙሉ ከአንቺ ይርቃል።
እየቀለድሽብኝ ነው?
ውስጥሽን የሚያስጨንቅሽን ነገር መርሳት ከፈለግሽ አእምሮሽን በስራ ወጥሪው። ድብርትና ጉንፋን እሽሩሩ ሲሏቸው ስኳር ነኝ ነው የሚሉት
የምን ስኳር?
የሸማቾች። በያሁን ወደ ቦታሽ ተመለሽ።
እንዲያም በርብር አንበርብር። ወይኔ ጉዴ፣ የፈራሁት ነገር ደረሰ።
ትዕግስት፣ ምንድን ነው በዚህ ጠራራ ፀሐይ ቢራ የምትይው? እንደውም በዚህ ሰዓት ከተገኘማ ጥሩ ጠጅ ነው። ጠጅ ትወጃለሽ? ለምን አንጠጣ?
እንዴ አንበርብር ባለቤቴ እያልኩ ነው እባክህ።
አንበርብር?
አዎ።
የት አለ? የት አለ?
እባክህ እዛ ጋር ቆሞ እየተመለከተ ነው። እንዴ ወዴት ነው?
ወይኔ ደስታው! ይኸውልሽ እኔ ከሰው ጋር መደባደብ ሰልችቶኛል፣ ድክም ብሎኛል።
ምነው አሁን አለሁልሽ ስትለኝ አልነበር እንዴ? መቼም በዚህ ሰዓት አትከዳኝም አይደለ?
ስለምን መከዳዳት ነው የምታወሪው? እኔ ቀድሜ ቦታ ሊይዝ ነው።
እንደዛ ነው እንዴ? እንደዛማ ከሆነ ይምጣ፣ እንደውም አልፈራውም። እሺ።
ማለት ለምንድን ነው የማትፈሪው?
እንዴ እስከ ዛሬ ድረስ ከኔ የበለጠ ጀግና ወንድ የለም ብሎ አልነበር የሚያስበው? ዛሬ ግን ከሱ የበለጠ ተደባዳቢ ወንድ ባጠገቤ እንዳለ አሳየው።
የኔ እናት እኔ ንስሐ ገብቻለሁ። አዎ ይኸውልሽ እውነቴን ነው፣ ደግሜ ላለመደባደብ ንስሐ ገብቻለሁ፣ ተገዝቻለሁ።
የምን ንስሐ ነው የምትለው?
ከሰው ጋር ላለመደባደብ፣ የሰው ጥርስ ላለማውለቅ፣ እንደገና ደግሞ የሰው ዓይን ላለማጥፋት ንስሐ ገብቻለሁ።
እሺ አሁን ታዲያ ምን ይሻለናል?
እንግዲህ ጠባቂ መላእክቶቻችን እስኪመጡ ድረስ ራሳችንን እየተከላከልን መቆየት ነዋ።
እኮ እንዴት አድርገን?
እንዴት መሰለሽ? ቆይ አምልጭ።
ኩኩሉ ኩኩሉ ሚሚ
ሚሚ
አጎቴ ምን ፈልገህ ነው? ሻይ ቡና ማነው? ብረት ሲሚንቶ ምን ላምጣል?
ምን ይምጣልህ? አጭሪት ለካ መስተንግዶ ነው የምትሰሪው።
አይ የዚህ ባለቤቷ እኮ እናት ማለቴ ወዳጄ ስለሆነች እሷን ላግዛት ብዬ ነው።
ቀጣፊ! እኔ እኮ አይኔን ማመን አቅቶኝ ነው እንጂ ባለፈውም የመስተንግዶ ልብስ ለብሰሽ ምግብ ይዘሽ ስትሮጪ አይቼሻለሁ።
እሷማ እኔን የምትመስል አስተናጋጅ አለች አላልኩም? እሷ እኮ ናት።
ቁጭ በይ። እና አሁን ፊት ለፊት የተቀመጠችው ማናት? አንቺን የምትመስለው አስተናጋጅ ነች ወይስ አንቺ ነሽ?
ምን አላውቅም ባልኩት ኖሮ።
ምን አልሽ?
እሷ።
እ?
እኔ ነኝ።
አንቺ ማን?
እኔ ሚሚ ነኝ። ቆይ አንዴ አጎቴ ምግብ ላምጣልህ።
እ? ሲሚንቶ አይሻልሽም? ወይኔ ወይኔ፣ ሰይፉ አንቺን በምታከል ልጅ ልታለል። ወይ
ወይኔ ዛሬ ምንድን ነው የሚውጠኝ?
እኔ እኮ emergency ደውሉን ተጭኜው ነበር። አንቺ አልሰማልሽ እንጂ።
አንቺ ደግሞ አፍሽን ዝጊ። አንድም አንቺ ነሽ ለዚህ ያበቃሽኝ።
ይሄ ነገር እንደሚፈጠር ቀድሜ ያውቅ ነበር። እውነትና ንጋት አንድ ናቸው። ሁለቱም ጊዜያቸውን ጠብቀው መምጣታቸው አይቀርም።
ዛሬ ቀፎኛል፣ ቤቴ ሄጄ ልረፍ ስልሽ እምቢ ብለሽ አንድም አንቺ ነሽ ለዚህ ያበቃሽኝ።
ማለት እንድትዋሽ ያስገደደሽ የለም። ስለዚህ አትጩይ።
ኤልሳ፣ ዛሬ አይደለም ያንቺን ጩኸት የቴጌን ቁጣ ራሱ መቆጣጠር አልችልም። ስለዚህ አፍሽን ዝጊ።
ኧረ ንቀት! እኔን አፍሽን ዝጊ። ነይ አደብድብኝ፣ ነይ ደብድብኝ።
ድንጋይ ደብድቤ እጄን አላቆስልም ብዬ እንጂ እስክትጠይቂኝም አልጠብቅም ነበር።
ወይኔ ኤልሳ፣ ወይኔ ኤልሳ፣ ኤልሳ፣ ሰውየው መጣ፣ ሰውየው መጣ፣ ሰውየው መጣ፣ ሰውየው።
የት አለች? ነይ ውጪ፣ ነይ ውጪ!
ይቅርታ የኔ ወንድም፣ ጉዳያችሁን እዛው በውጭ ጨርሱ። Customer እየረበሻችሁብን ነው።
አንቺ ደግሞ አፍሽን አትክፈቺ፣ የባሰ ንዴቴን አትጨምሪብኝ። አንቺ እስከ ዛሬ ለካ አላውቅሽም ነበረ። ጭራሽ ከማንም ጎረምሳ ጋር ከአልጋ ቤት ትወጪልኛለሽ።
አበስኩ ገበርኩ። አንተ ወደ ቤት ወስዳት ስንል አልጋ ቤት ትወስዳታለህ። ኧረ እኛ የትም አልሄድንም፣ የትም አልሄድንም።
ውዲቱ፣ በንክሻ ከምዘለዝልሽ ያልገባሽን እየቀበጣጠርሽ እሳቱን አታቀጣጥዩ።
እና ሰውየው ካልጋ ቤት ሲወጡ አያቸዋል አይደል እንዴ? እባክህን አንበርብሬ፣ አሁን ያልከው ነገር በሙሉ እኮ ውሸት ነው። እኛ የነበርነው እዚሁ ነበርን። እኛ
እና እዚህ ነበረ አለምሽን ስትቀጪ ዋልሽው እ?
ባልዬ፣ ማን ነው አንበርብርዬ፣ እያወቁ በድፍረት ሳያውቁ በስህተት ያስቀየሟችሁን ይቅር በሉ ይላል ቃሉ እኮ።
ኧረ ደስታው ዝም ብለህ አትቀባጥር። አሁን ማነው እንደዚህ ያለው?
ማንስ ቢል ዋናው መባሉ ነው አይደለ?
አንበርብራ ተባለ ሞት ምንም አልተፈጠረም።
ቀን ሙሉ ስትሰድቢኝ ውለሽ አሁን ደግሞ ታቆላምጭኛለሽ እንዴ?
ይኸውልህ አንበርብር፣ ባለቤት ልክ ነች። እዚሁ ነው የዋሉት። እሱ ደግሞ ያው እንደ ጎረቤትነቴ ላስታርቃቸው ብሎ ወደ አንተ ይዟት ሲመጣ ነበር።
እና እኔን የሚያስታርቀኝ ሚስቴን መንገድ ለመንገድ እየጎተተ ነው እንዴ?
አረ እንዴ አንበርብርዬ፣ እኔ ይሄ ሻንጣ ነው ስጎትት የነበረው። እንዲች ብዬ ጫፏን አልነኳትም።
እና ልትነካትም አስበህ ነበር እንዴ?
አረ ምን በወጣኝ፣ አንተ እያለህ አንበርብር፣ እኔ አንተ እያለህ።
ነይ ውጪ፣ አሁን አንቺ ነይ ውጪ፣ ነይ ውጪ ብዬሻለሁ።
እባክህን አንበርብር፣ እኔ ሚስትህን ያለ አንዳች ምክንያት ይዣት አልመጣሁም። ጠዋት ወደ ስራ ስወጣ በራችሁ ላይ እያለቀሰችና አዝና ሳያት በንዴት ተነሳስታ የሆነ ነገር አድርጋ አንተም ጸጸቱ ከሚገል ብዬ ነው ወደዚህ ይዣት የመጣሁት እንጂ ሌላ ምንም ምክንያት የለኝም። ካጠፋው ይቅርታ አድርግልኝ እባክህን፣ ይቅርታ አድርግልኝ፣ ይቅርታ አድርግልኝ።
እባክህ ይቅርታ አድርግለት።
ልጆቼ ምንድን ነው የሆናችሁት?
ይሄ ደስታው የሰው ሚስት አስኮብልሎ ይዞ መጥቶ ነው።
ውዲቱ በፈጠረሽ ልሳንሽን ዝጊ።
ኤልሳ ምን ተፈጥሮ ነው?
ሰውየውና ደስታው ተጋጭተው ነው።
ምን አገናኝቷቸው?
እኔ በሌለሁበት ሚስቴን ሊያስኮበልል ሲል እጅ ከፍንጅ ያዝኩት።
አበስ ገበርኩ። ደስታ እውነት ነው?
ውሸት ውሸት ነው እቴጌ። ይኸውልሽ ይህ ሰውዬ ነጋ ጠባ ሚስቱን እንደ ኳስ እየጠለዘ ሊገላት ሲል እኮ ነው ወደዚህ ይዣት ስለመጣሁ አስኮበለለብኝ እያለሽ ያለው።
አንተም የሰው ሚስት ይዘህ መምጣት ትልቅ ጥፋት ነው። አንተስ ማን ፈቅዶልህ ነው ሴት ልጅ ላይ እጅህን የምታነሳው?
ሚስቴ ስለሆነች።
ሚስት ስለሆነች ማን ነው እንድትደበድባት ፍቃድ የሰጠ? በዚህ ዘመን ሚስትህን የምትደበድብ ምን አይነት ኋላ ቀር ወንድ ነህ? ልጆች እናንተ ወደ ስራ፣ እኔ እነሱን አናግራቸዋለሁ። ወደ ስራ ተመለሱ።
መቼ አዘዝኩሽ?
የኔ ግብዣ ነው።
ኧረ እባክሽ ስንት ዘመን ስታታልይን ከርመሽ አሁን በዚች ግብዣ አፌን የሚይዝ ይመስልሻል? ቤተሰባችንን እኮ ነው ያሰደብሽው። ቆይ አስተናጋጅነት ከምትሰሪ እኛ ቤተሰቦችሽ ለአንቺ ስራ ማስጀመሪያ የሚሆን ገንዘብ መስጠት አቅቶ መሰለሽ?
እኔ በራሴ ሰርቼ ለፍቼ የማመጣው ገንዘብ እንጂ በሰው እርዳታ የማመጣው ገንዘብ ለእኔ ምቾት አይሰጠኝም።
ኧረ እባክሽ ለአንቺ ምቾት ሲባል የቤተሰቦቻችን ስም መጥፋት አለበት?
አጎቴ አታብዛ። እኔ እኮ ስርቅ አይደለም ያገኘኸኝ ስሰራ እንጂ።
እኔ ኢንጂነር ናት እያልኩኝ ደረቴን ነፍቼ አወራለሁ። አንቺ እዚህ ሽርጥሽን አሸርጠሽ ለማንም ምን ልታዘዝ ስትይ ትውያለሽ። ይህን ቅሌትሽንማ ለእናት ለአባቶችሽ ደውዬ መንገር አለብኝ።
አጎቴ አታደርገው።
እስኪ ይህን ነገር ከማድረግ የሚያስቆመኝን አንድ ነገር ንገሪኝ። በአንቺ ምክንያት ቤተሰባችን እዛ አንገቱን ይደፋል። አንቺ እዚህ ምንም ሳይመስልሽ ቁጭ ብለሽ ትገለፍጫለሽ አይደለም?
ራሴን ችዬ በሁለት እግሬ ቆሜ ልስራ ባልኩ ነው አንገታቸውን የሚደፋ።
ኧረ ምን አይነቷ ልበ ደንዳና ሰው ነሽ ግን አንቺ። ይሄን ቅሌትሽንማ ለእናትና ለአባትሽ ደውዬ መንገር መቻል አለብኝ።
እኔ የምለው አጎቴ ወይዘሪት ሮማን እንዴት ናት?
አንቺ ከይሲ የታወቅሻት?
ስልክ ልደውል ነበርኩ።
ተውኩት።
የሰዎችን ደካማ ጎን ማወቅ ጥቅሙ በደካማ ጎን ገብተው ሊያጠቁ ሲሞክሩ መከላከያ መሳሪያ ስለሚሆንህ ነው። ነግሬህ ነበረ። የኔ ሚስጥር ለማጋለጥ ከመሞከር በፊት የራስን ጉድፍ ማጥፋት ነበረብህ። ይሄ ምክሬ ነው። ወይ አጎቴ፣
እባክሽ ቁጭ በይና እናውራ።
የኔ ሚስጥር እስከጠበክልኝ ድረስ ያንተን ሚስጥር ጠብቅልሃለሁ።
እሺ፣ አደራሽን ለማንም ሰው እንዳትናገሪ። በአንድ ቀን ስህተት ይህን የመሰለ ትዳሬ እንዲበላሽ አልፈልግም።
በአንድ ቀን ስህተት? አጎቴ ወይዘሪት ሮማን እኮ ቅምጥ እንደሆነች አውቃለሁ።
የኔ ልጅ እውነት አያድርግባትና እንደው የሆነ ነገር ብትሆን ካለሷ መኖር ትችላለህ?
የሰይጣን ጆሮ ይደፈን።
አንተም ብላ መስሎኝ እናቷን፣ አባቷን፣ ቤተሰቦቿን ሁሉ ነገር ጥላ ማንነቷን የሰጠች የእሷ ስም በአሁን ጥሩ ነገር ላይ የሚያደርስ ይመስልሃል?
ይቅርታ እናቴ።
እሱም ቢሆን ደግሞ ስለማታውቀው ነው እንጂ የዚህን ያህል መጥፎ ባህሪ የለውም።
ሳያቸው እኮ ስለተመሳሰለብኝ ነው።
ይገባኛል። ደስታው ሰላም ተባባሉ፣ ይቅርታ በለው።
ተስማማ እንዴ እቴጌ?
እንዴ የዚህን ያህል ክፉ ነገር እኮ አላረክም።
ይህ ሁሉ መዘዝ እንደሚመጣ ባውቅ ኖሮ ፖሊስ ጣቢያ መግባቱን መርጥ ነበር። ይቅርታ ጎልያድ፣ ማለቴ አቶ አንበርብር ይቅርታ።
ይቅርታ አድርጌልሃለሁ፣ ግን ከሚስቴ ጋር ያለህን ርቀት ጠብቅ። ቀናተኛ ባለኝ አብራችሁ ባያችሁ ማደርገውን ነገር አላውቅም።
አረ እንዲች ብለህ እንዳታስብ። በቤታችሁ አጠገብ እንኳን አላልፍም። ወደ ቤት መግባት ብፈልግም በጓሮ በኩል እገባለሁ።
በል ያመጣኸውን ሻንጣ እንዳመጣ አድርገህ ወስደህ መልሰው።
ምን
ምን ነው? ቅድም እኮ ተሸክመው ስትሮጥ የእጅ ቦርሳ እንኳን ያንጠለጠልክ አትመስልም ነበር።
የኔ ልጅ አድርስላቸውና ወደ ስራ ተመለስ።
እንዴ እቴጌ፣ ቤት አስገብቶ ቢፈጨኝስ?
እንዴ የኔ ልጅ እንደዚህ ፈሪ ነው እንዴ?
አይደለም፣ እሱም አይደለም እሺ።
እኮ።
ሰላም፣ እንዴት አላችሁ? የቀን ከሌት መዝናኛ ተከታታዮች፣ በሌላ የዩቲዩብ ቻናላችን ላይ ሲተላለፍ የቆየው እቴጌ sitcom ን በብዙዎቻችሁ ጥያቄ መሰረት ያለ laugh track ድጋሚ ይዘንላችሁ ቀርበናል። እቴጌ sitcom ምዕራፍ 2 እና ሌሎች የምንሰራቸውን አዲስ የመዝናኛ ፕሮግራሞች ለመደገፍ super chat እንዲሁም super sticker ን በመግዛት የተሻለ ስራ እንድናቀርብሎ ድጋፎን ማሳየት ይችላሉ። የቀን ከሌት መዝናኛ ቤተሰብ በመሆኑ እጅግ አድርገን እናመሰግናለን። ሀሳብና አስተያየታችሁ አይለየን። መልካም የመዝናኛ ጊዜ።